የፌዴራሊዝም አስተምሮ።
የፌዴራሊዝም አስተምሮ።
በህገ መንግስትና በፌዴራሊዝም አስተምሮ የዜጎችን ንቃተ ህግ የሚያሳድግ ፕሮግራም።
ይህ ዝግጅት በፌዴራሊዝምና ህገ መንግስት ዙሪያ ዜጎች በቂ ግንዛቤ እንዲኖራቸው የሚያስችል ነው።
ፕሮግራሙን የህገ መንግስትና የፌዴራሊዝም አስተምሮ ማዕከል ያቀርብላችኋል።
አለምቱ በየነ እባላለሁ። በህገ መንግስትና ፌዴራሊዝም አስተምሮ ማዕከል የአስተምሮ ፕሮግራም ባለሙያ ነኝ። ዛሬ የማቀርብላችሁ ርዕሰ ጉዳይ ደግሞ የፌዴራል ስርዓት መርሆችና እሴቶች የሚል ነው። ስለ ፌዴራሊዝም መርሆችና እሴቶችን ከማውራታችን በፊት ግን መርህ ምን ማለት ነው፣ እሴቶች ምን ማለት ነው የሚለውን አንዳንድ ነገር በመናገር እንጀምራለን። እንግዲህ መርህ መሰረታዊ ሀሳብ ወይም ደግሞ አጠቃላይ መመሪያን የሚያመለክት ሲሆን ይህም ደግሞ ለጽንሰ ሀሳብ ወይም ደግሞ ለእምነት ስርዓት መሰረት ሆኖ የሚያገለግል ነው። መሪ ብዙውን ጊዜ እንግዲህ በሰዎች የሰዎችን ባህሪ የሚመራ፣ guide የሚያደርግ የምንለው ወይ ደግሞ በሰዎች መካከል ያለውን ግንኙነትን ደግሞ ገዢ የሆነ ሀሳብ ነው። እንግዲህ መርህ ስርዓት ሲገነባ በሚፈለገው መልኩ እንዲገነባ ሰዎች ወይም ደግሞ ማህበረሰቦች ሊከተሉት የሚገባ ገዢ የሆነ ሀሳብ ነው ማለት ነው። እንግዲህ እሴቶች ስንል ደግሞ በሌላ እሴት ማህበረሰብ ሰራሽ መልካም ግብረ ገብ ሲሆን የባህል፣ የትምህርት፣ የሃይማኖት ውጤት የሆነ ነው። እሴቶች ደግሞ ጠቃሚና አዎንታዊ የሆኑ እውነተኛ የሰዎች ባህሪ መስፈርትም ናቸው። ማህበረሰብም ደግሞ ለማስቀጠል የሚያስፈልጉ ወይም ደግሞ የሚጠቅሙ መሳሪያ ናቸው። እንግዲህ የሰዎች ልጆች ልዩ አመለካከቶችና የሰዎች ልጆችን ልዩ አመለካከቶችና አስተሳሰቦችን ለመገንባት፣ ለማግባባት ጠቃሚ ከመሆን በተጨማሪ እንግዲህ በተለያየ ጊዜ እንደ ወቅታዊ ሁኔታ በወቅታዊ ነገሮች እንደየወቅታዊ ፍላጎትና ሁኔታዎች የተወሰኑ ግቦችን ወይም ደግሞ የተለያዩ የተወሰኑ ስትራቴጂን ለመተግበር በጣም የሚያስፈልጉ ወይም ደግሞ ሊረዱ የሚችሉ ናቸው ማለት ነው። እሴቶች ህዝብን ከህዝብ ጋር ለማግባባት ወይም ደግሞ አብሮ ለማኖር፣ ማህበረሰብ ከማህበረሰቡ ጋር በመልካም ግንኙነት አብሮ እንዲኖርም የሚያደርጉ መሳሪያዎች ናቸው። እንግዲህ እሴቶች ስንል ትልቅ ጉልበት አላቸው። ማህበረሰብን አንድ ላይ እንዲኖር፣ ተግባብቶ ግንኙነታቸውን በጥሩ ሁኔታ የሚያስክድ ጉልበት ያለው ነው። ግብረ ገባዊ ስርዓት ነው። ስለዚህ የፌዴራል ስርዓት እሴቶችን ስንል የፌዴራል ስርዓት በውስጡ እነዚህን ጥሩ የሆኑ እሴቶች፣ ህዝብን ከህዝብ ጋር የሚያኖር ከውስጡ ያለው እነዚህን እሴቶች ያለው ነው ማለት ነው። ደግሞም እንደ ኢትዮጵያ እንደ ሀገራችን ስናይ ህዝባችን ፌዴራላዊ የሆነ ወይ ደግሞ federal society የሚባል ፌዴራላዊ የሆነ ማህበረሰብ ነው። ምክንያቱም ብዝሃ ማንነት፣ ብዝሃ ቋንቋ፣ ብዝሃ ሃይማኖት ያለበት ሀገር እንደመሆኑ መጠን ህዝባችን ወይ ደግሞ የኢትዮጵያ ህዝብ ከዚህም በፊት ምንድነው የፌዴራል ስርዓቱ ሳይዘረጋ በፊትም እነዚህን እሴቶች፣ ጥሩ የሆኑ አብሮ የሚያኖረውን እሴቶች ይዞ አብሮ ሲኖር የነበረ ስለሆነ ለእኛ ህዝብ ወይ ደግሞ ለኢትዮጵያ ህዝብ እነዚህ እሴቶች አዲስ የሚሆኑም አይደሉም፣ ወይ ደግሞ ከዚህ በፊት በህዝባችን ውስጥ ያልነበሩ ሳይሆኑ ከዚህ በፊትም የነበሩ ናቸው። ህዝባችን ወይ ደግሞ የኢትዮጵያ ህዝብ ያለው ነው ማለት ነው። እንግዲህ የፌዴራል ስርዓት መርሆችና እሴቶች እንግዲህ ደግሞ የሚመነጩት ከፌዴራሊዝም ጽንሰ ሀሳብ በመሆኑ በቀላሉ ለመረዳት ይረዳን ዘንድ እስቲ ፌዴራሊዝም የሚለውን ቃል ደግሞ በአጭሩ እናነሳለን ማለት ነው። ምንድነው ፌዴራሊዝም ስንል ወይ ደግሞ የፌዴራል አሰራር ስርዓት ስንል ምን ማለት ነው ብለን ለማንሳት እንሞክር። ሰፊና እንግዲህ ፌዴራሊዝም ሰፊና ጥልቀት ያለውን ውይይትና ድርድር በማድረግ ህዝቦች በስምምነት ላይ በመድረስ ተፈጥሯዊ የሆነ መብቶቻቸውን ለራሳቸው በማስቀረት በቃል ኪዳን ወይም ደግሞ ጥብቅ በሆነ ውል የሚመሰርቱት ጠንካራ የፖለቲካና ኢኮኖሚ ማህበረሰብን ለመገንባት የሚያስችል ስርዓት ነው። እንግዲህ ጥብቅ የሆነ ውልን ወይ ደግሞ በስምምነት ላይ የተመሰረተ በውል ነው አንድ ላይ በጋራ መጥቶ ህዝቦች የአንድን የፖለቲካ ስርዓት፣ የፖለቲካና ኢኮኖሚ ስርዓት የሚገነቡበት ነው። ይሄ ውል ደግሞ ውሉ የህጋዊ ብቻ ሳይሆን ሞራላዊ ተጠያቂነትንም የሚያስከትል በመሆኑ ለቃል ኪዳን መከበር ወሳኝ ተደርጎ ይወሰዳል ማለት ነው። ፌዴራሊዝምን ጽንሰ ሀሳቡን ለማየት ፌዴራሊዝም የሚለው ጽንሰ ሀሳብ የቃሉ መነሻ የመጣው ፌዴራል ከሚለው ሲሆን ይሄ ፌዴራል የሚለው ቃል ደግሞ ከምን መጣ ስንል ፌዶስ ከሚል የላቲን ቃል ነው የመጣው። ትርጉሙ ደግሞ በእንግሊዝኛ ቃሉ compact፣ covenant በማለት ይፈታል። ሌላው ደግሞ tie ብሎም ይፈቱታል። ይህንን ስናየው ትርጉሙ ወደ አማርኛ ስናመጣው ቃል ኪዳን ወይም ደግሞ ጥብቅ የሆነ ውል የሚለውን የሚገልጽ ነው ማለት ነው። እንግዲህ እነዚህ ውሎች ደግሞ ውሉ ደግሞ ሰዎችን የግልና የጋራ ፍላጎቶቻቸውን አንድ ላይ ለማጣጣም የሚያስችል ጽንሰ ሀሳብ ነው። አስተሳሰቡም ደግሞ በመሰረታዊነት በቃል ኪዳን ወይም ደግሞ ጥብቅ በሆነ ውል የተመሰረተ ህብረት ወይም ደግሞ አጋርነት ነው ማለት ነው። በፌዴራል ስርዓት አስተዳደር ስርዓት ሰዎች ማህበረሰቦች ሲሰባሰቡ እንግዲህ ይሄ ቃል ኪዳን በቃል ኪዳን የምንል ጥብቅ የሆነ ውል የምንለው ህገ መንግስት ነው። በዚህ ህገ መንግስት ጥብቅ የሆነ ውል ደግሞ በቃል ኪዳን የሚመሰርቱት ህብረት ወይም ደግሞ አጋርነት ነው ማለት ነው። ይህንን ስንል እንግዲህ በፌዴራል የተሰባሰቡት ማህበረሰቦች አጋር ናቸው ማለት እንችላለን ማለት ነው። የፌዴራል ፖለቲካ ስርዓት እንግዲህ ፍልስፍናው ህብረትን የሚያደርጉ አካላት ወይም ደግሞ ማህበረሰቦች ህልውናቸውን በጠበቀ መልኩ በጋራ ለመኖር የሚያስችላቸው አንድ የፖለቲካ ማህበረሰብን በቃል ኪዳን ማሰሪያነት የሚገነቡበት ነው። እንግዲህ በአጠቃላይ ደግሞ ፌዴራሊዝም እንደ አንድ ፖለቲካና ኢኮኖሚ ማህበረሰብ በጋራ ለመቀጠል የወሰኑ ማህበረሰቦች ናቸው እንግዲህ ይሄንን የፌዴራል ፖለቲካ ስርዓትን የሚገነቡት። በጋራ መጀመሪያ ይሄ ማህበረሰብ በጋራ ለመቀጠል ሲወስኑ ነው አንድ ላይ ቁጭ ብሎ ይሄንን በመደራደርና በውይይት ላይ የተመሰረተን ማህበረሰብ አንድ የፖለቲካ ማህበረሰብ የሚመሰርቱንና ይህ ደግሞ አንድ ላይ የራስና የጋራ ጉዳዮቻቸውን አጣምሮ ዲሞክራሲያዊ በሆነ አግባብ ለማስተናገድ የሚያስችል ስርዓትን መፍጠርም ታሳቢ ያደረገ ሲሆን ይህ ፍልስፍና እንግዲህ ይህ የፌዴራሊዝም ፍልስፍና ደግሞ አስተሳሰቡን እና ያስተሳሰቡ የሚገለጹባቸውን መርሆችና እሴቶችን ደግሞ የመያዝ የመደገፍ በተግባርም ደግሞ የመግለጽ ጉዳዮችንም የሚያካትት ነው ማለት ነው። አንድ ላይ ለመቀጠል ከወሰኑ በኋላ አንድ ላይ ህብረትን ይመሰርታሉ። ህብረትን አንድ ላይ ለመቀጠል ወስኖ አንድ የፖለቲካ ማህበረሰብን ከመሰረቱ በኋላ ግን ይሄንን ስርዓት ለማስቀጠል የፌዴራል ስርዓቱ የፌዴራል አስተዳደር ስርዓቱን ለመቀጠል ደግሞ አስተሳሰቡን መያዝ፣ አስተሳሰቡን መደገፍ፣ እንደዚሁም ደግሞ በአስተሳሰቡ በፌዴራል አስተዳደር ስርዓት ውስጥ ያሉትን መርሆችን እና እሴቶችንም ደግሞ ህዝቡም መንግስታቱም የመያዝ የመደገፍና በተግባርም የመግለጽ ጉዳዮችን በውስጡ የሚያካትት ሲሆን በዛ መልኩ እሴቶቹን መርሆቹን ተከትሎ በዛም ያንን አክብሮ አብሮ የመኖርን ጉዳይ የሚይዝ ነው ማለት ነው። እንግዲህ የፌዴራል ስርዓት መርሆች ለማየት በመጀመሪያ የፌዴራሊዝም ጽንሰ ሀሳብ በራሱ ሁለት ትልልቅ እና መሰረታዊ የሆኑ ወሳኝ የሆኑ መርሆችን ነው በውስጡ አጣምሮ የያዘ ነው። እነዚህ ሁለቱ ወይም ደግሞ ወሳኙ መርሆች ብለን የምንላቸው ደግሞ የራስ አስተዳደር እና የጋራ አስተዳደር የምንላቸው ናቸው። በእንግሊዝኛው self rule and shared rule ብለን የምንገልጻቸው ማለት ነው። እነዚህ መሰረታዊ የሆኑ መርሆች ደግሞ የፌዴራል federal idea ወይም ደግሞ የፌዴራል እሳቤ በማለት ወይ federal principle በመባል የሚታወቁ ናቸው ማለት ነው። እንግዲህ መርሆቹን የራስ አስተዳደር ማለት ምን ማለት ነው፣ የጋራ አስተዳደር ስንል ምን ማለት ነው የሚለውን ለመግለጽ ደግሞ በአጭሩ የራስ አስተዳደር የምንለው በእንግሊዝኛው ቃሉ ቀጥታ self rule ን ሲገለጽ autonomy የሚለውን ነው የሚያመጣው። ወደ አማርኛ ስናመጣው ራስ ገዝ ወይ ደግሞ የራስን እድል በራስ የመወሰን የሚለውን ቃል የሚያመጣ ነው ማለት ነው። የሚነግረን ነው የራስን እድል በራስ የመወሰን የምንለው ማለት ነው። እንግዲህ ይህንን ስንል ይሄ ራስ ገዝ ወይ ደግሞ የራስን እድል በራስ የመወሰን የራስ አስተዳደር የሚለው እንግዲህ የሚያመለክተው የፌዴራሉ አባል መንግስታት የምንላቸው ወይም ደግሞ ክልሎቹ የክልል መንግስታት የራሳቸውን ፖሊሲ የመምረጥ፣ በገንዘብ የመደገፍ፣ እንደዛውም ደግሞ በማስፈጸም ያላቸውን የነጻነት ደረጃ የሚገልጽ ነው ማለት ነው። እንግዲህ ራስ ገዝ ስንል ወይ ደግሞ የራስ አስተዳደር ስንል እነዚህን የሚያካትት ነው። እነዚህን ይመለከታል። ይሄ አንድ ራስ ገዝ የሆነው ማህበረሰብ ወይም ደግሞ የክልል መንግስት የራሱን ፖሊሲ መቅረጽ ይችላል ወይ፣ የራሱን ፖሊሲ የቀረጸውን ደግሞ በገንዘብ የመደገፍ ችሎታ ወይም ደግሞ አቅም አለው ወይ፣ ለማስፈጸምስ ነጻነት አለው ወይ የሚለውን ነገር በውስጡ አካቶ የያዘ ነው ማለት ነው። እንግዲህ የራሱን ፖሊሲ ይመርጣል። የራሱን ፖሊሲ ደግሞ በገንዘብ ይደግፋል።
ያስፈጽማል ስንል የሚያስፈጽመው ፖሊሲ፣ ይሄ የሚመርጠው የሚያወጣው ፖሊሲ በራሱ በተሰጠው የሚሆነው በተሰጠው የስልጣን ወይም ደግሞ የኃላፊነት ወሰን ውስጥ ነው ማለት ነው። የራሱን ፖሊሲ ሲመርጥ፣ ሲደግፍ ወይም ደግሞ ሲያስፈጽም ቀጥታ ያንን ማህበረሰብ የሚመለከት ወይም ደግሞ የክልሉን የሆነ እንጂ ያ የሚያወጣው ፖሊሲ ሌላውን ክልል ሌላውን ማህበረሰብ የማይመለከት ግን ደግሞ በተሰጠው ስልጣን ውስጥ ሆኖ እንደዛውም ደግሞ በራሱ ወሰን ውስጥ ነው ማለት ነው። በተጨማሪም የራስ አስተዳደር ስንል ከባቢያዊ የመልማት እድልን በመጠቀም የልማት ተጠቃሚነትን ማረጋገጥና ለሀገራዊ ልማት አስተዋጽኦ ማድረግ ማለት ነው። በአካባቢው ያ ማህበረሰብ የሆነ ክልል በአካባቢው አካባቢውን ማልማት፣ እንደዚሁም ደግሞ አካባቢው ሲያለማ እንግዲህ የተለያዩ የልማት ውጤቶች በተለያዩ ቦታ፣ በተለያዩ ክልሎች፣ በተለያዩ ማህበረሰቦች ውስጥ የሚደረገው ልማት ሲደመር አንድ ላይ ለሀገርም አስተዋጽኦ የሚያደርግ ስለሆነ አካባቢውን በመልማት ተጠቃሚ በማድረግ እንደዚሁም ለሀገራዊ ልማትም አስተዋጽኦን በማድረግ ነው። ሌላው በአካባቢው ጉዳዮች የተሳትፎ እድልንም የመፍጠር ጉዳይ ነው ማለት ነው። የራስ አስተዳደር ስንል እንግዲህ ተሳትፎ እንግዲህ በአካባቢ ጉዳዮች ሰፊ የተሳትፎ እድልን መፍጠር ስንል የተለያዩ ተሳትፎች በማህበራዊው፣ በፖለቲካዊው እንደዚሁም በኢኮኖሚ ማህበረሰቡ እንዲሳተፍ በማድረግ ያ አካባቢ ወይ ደግሞ ያ ክልል የምንለው፣ እንደኛ ሀገር ክልል ነው የምንለው፣ እንዲለማ እንዲጠቀም የማድረግም ጉዳይ ነው። ሌላው የራስ አስተዳደር ስንል የማንነት መገለጫዎችንም ለማጎልበትንም በውስጡ የያዘ ማለት ነው። እንግዲህ የማንነት መገለጫዎች የምንላቸው የቋንቋ ሊሆኑ ይችላሉ፣ የባህል ሊሆን ይችላል፣ የሃይማኖት ሊሆን ይችላል። የራስ አስተዳደር ስንል በራስ አስተዳደር ስር እንግዲህ የማንነት መገለጫዎችን ለማጎልበትም መብት የተሰጣቸው ወይ ደግሞ ስልጣን የተሰጣቸው ነው ማለት ነው። ሌላው የፌዴራል አስተዳደር መርሆ የምንለው ሌላውና አሁንም ሌላው ወሳኙ ምንድን ነው? የጋራ አስተዳደር ወይ ደግሞ shared rule የምንለው ነው። ይህ ደግሞ በአንጻሩ ምንድን ነው የሚያደርገው ወይ ደግሞ ምንድን ነው ስራው፣ እንዴት ነው የሚገለጸው የጋራ አስተዳደር ለሚለው ደግሞ የጋራ አስተዳደር የደህንነት ግንባታን፣ የብሔራዊ ጥቅምን እንደዚሁም ደግሞ ዓለም አቀፍ ግንኙነት፣ በዓለም አቀፍ ደግሞ ተሰሚነትን ለመፍጠር፣ የገበያ እድልንም ደግሞ ለመፍጠር፣ ጠንካራና ትልቅ ሀገርን ለመገንባት የሚሰራ ሲሆን ሀገራዊ የህገ መንግስትን፣ የሰንደቅ ዓላማና የሀገር ፍቅር ስሜትም ደግሞ ለመፍጠር እንደዚሁም ሌሎች መሰል የጋራ ሀሳቦችንም በውስጡ አጠቃሎ የያዘ ነው ማለት ነው። የጋራ አስተዳደር ስንል የጋራ አስተዳደር በሶስት የተለያዩ መንገዶች መረዳት ወይም ደግሞ መግለጽ ይቻላል። እነዚህ ምንድን ናቸው ስንል የጋራ አስተዳደር ስንል በሀገራዊ ውሳኔ አሰጣጥ፣ አንደኛው በሀገራዊ የውሳኔ አሰጣጥ ውስጥ የክልል ተሳትፎ ነው። ክልሎች እንዴት ነው የሚሳተፉት? የጋራ አስተዳደር ስንል ክልሎች ደግሞ በሀገራዊ የውሳኔ አሰጣጥ ውስጥ የሚሳተፉበት አንድ የጋራ አስተዳደር ብለን ነው የምንገልጸው። እንዴት ነው ክልሎች ሀገራዊ የሆነ የውሳኔ አሰጣጥ ውስጥ የሚሳተፉት ለሚለው ደግሞ በሁለተኛው ምክር ቤት እንደ እኛ ሀገር የፌዴሬሽን ምክር ቤት የምንለው ነው። እንግዲህ የሁለተኛ ምክር ቤት በተለያዩ ሀገሮች የተለያዩ ስሞች አሉት። ሁለተኛ ምክር ቤቶች እንደ ጀርመን ስናይ ጀርመንን Bundesrat ብሎ ይጠራሉ። አሜሪካን ሴኔት፣ ሌሎችም እንደዚህ የየራሳቸው ሀገር በተለያዩ ሀገሮች የተለያየ ስሞች አሉት። ግን በአጠቃላይ ሀገሮች ወይ ደግሞ ክልሎች ወይ ደግሞ የፌዴሬሽኑ አባል መንግስታት በሀገራዊ ውሳኔ አሰጣጥ ውስጥ የሚሳተፉበት በሁለተኛው ምክር ቤት ነው ማለት ነው። እዛ ውስጥ በሚሳተፉት ተሳትፎ ነው በሚወጣው ህግ ደግሞ በሚወሰኑት ሀገራዊ ውሳኔ ውስጥ በሁለተኛው ምክር ቤት በኩል ይሳተፋሉ ማለት ነው። ሁለተኛው የጋራ አስተዳደርን የሚገለጽበት ወይም ደግሞ መረዳት የምንችልበት መንገድ በክልሎች መካከል በሚደረገው የጎንዮሽ ግንኙነት ነው ማለት ነው። ይህን ግንኙነት ስንል ፌዴራል መንግስትን ሳያካትት በራሳቸው በክልሎች መካከል በጎንዮሽ የሚደረጉ የተለያዩ የትብብር ግንኙነቶች ናቸው ማለት ነው። ሌላው ደግሞ በሶስተኛነት የምናየው የፌዴራል መንግስት ስልጣን ብለን የምንለው ግን ደግሞ በክልሎች ለማዕከላዊ መንግስት በውክልና የተሰጡ ስልጣኖች ናቸው። እንግዲህ ይሄ የፌዴራል መንግስት ስልጣን የምንለው በመጀመሪያ ክልሎች ወይም ደግሞ ማህበረሰቦች የፌዴራል አስተዳደር ስርዓትን ለማስቀጠል ወይም ደግሞ ለማቋቋም፣ ለመመስረት አንድ ላይ ሲሰባሰቡ ለራሳቸው የሆነውን ተፈጥሯዊ የሆነ ለነሱ የሆነ ህልውናቸውን በጠበቀ መልኩ የራሳቸው የሆነ ተፈጥሯዊ ስልጣናቸው የሆነውን ለራሳቸው አስቀርቶ የተስማሙበት ለማዕከላዊ መንግስት ሊሰጥ ይገባል ወይ ደግሞ ለፌዴራል መንግስቱ ሊሰጥ ይገባል ብሎ ያመኑበትን ስልጣን ደግሞ ለፌዴራል መንግስቱ ይሰጣሉ ማለት ነው። ያ ነው የፌዴራል መንግስት ብለን የምንለው። እነዚህ በሶስቱ መንገዶች የጋራ አስተዳደርን መግለጽ እንችላለን። የክልሎች ተሳትፎ በሀገራዊ ውሳኔ አሰጣጥ ውስጥ፣ እንደዚሁም በክልሎች መካከል በሚደረገው የጎንዮሽ ግንኙነትና የፌዴራል መንግስት ስልጣን ወይም ደግሞ በክልሎች ለማዕከላዊ መንግስት የተሰጠ ስልጣን፣ እነዚህ ሁሉ የጋራ አስተዳደርን ሊገልጹ የሚችሉ ናቸው ማለት ነው። እንግዲህ የጋራ አስተዳደር የክልል መንግስታት ከታች ሆኖ ማዕከላዊ መንግስቱን ተጠያቂ ማድረግ ወይም ደግሞ ማድረግ የሚችሉበት ወይም ደግሞ እንዲቆጣጠሩ የሚያስችላቸውም ነው። ምክንያቱም አሁን ቅድም መጀመሪያ ባልኩት መሰረት በማዕከላዊው ውሳኔ አሰጣጥ ወይ ደግሞ በፌዴራሉ ውሳኔ አሰጣጥ እንደ ሀገር ውሳኔ ሲወሰን እዛ ውስጥ በሚሳተፉት ተጠያቂ ማድረግ ይችላሉ። በጎንዮሽ ደግሞ በትብብር ሲሰሩ፣ አብሮ ሲሰሩ እንደዛው አንድ ላይ በመጠናከር ተጠያቂ ማድረግ ሊችሉ ይችላሉ። የፌዴራል መንግስቱን ሊቆጣጠሩት ይችላሉ ማለት ነው። ሲጠቃለል የራስ አስተዳደር እና የራስ አስተዳደር ሲጠቃለል ራስን በራስ ማስተዳደር ክልሎች ለራሳቸው ጉዳይ ትኩረት እንዲሰጡ እንደዚሁም ደግሞ ራሳቸውን ችሎ እንዲወስኑ የሚያደርጋቸው ነው። የራስን እድል በራስ የመወሰን ወይ ደግሞ የራስ አስተዳደር የምንለው ማለት ነው። የጋራ አስተዳደር ደግሞ ክልሎች በአንጻሩ ክልሎች ደግሞ ከራሳቸው ፍላጎትና ስሜት ወጥቶ ከዛ ወሰን አልፎ እንዲመለከቱ የሚያደርጋቸው ሲሆን ሌሎቹ ክልሎች የሌሎቹን ክልሎች ጥቅምና ስሜት ምን እንደሚፈልጉ፣ ምን እንደሚያስቡ የእነሱንም ደግሞ ግንዛቤ ውስጥ ሊያስገባ የሚችል ወይም ደግሞ እንዲያስገቡ የሚረዳቸው ነው ማለት ነው የጋራ አስተዳደር። አንድ ክልል አሁን ብቻውን ቀጥታ ማዕከላዊ መንግስቱን ተጠያቂ ማድረግ መቆጣጠር ስለሚከብደው አንድ ላይ መምጣታቸው፣ ትብብር መፍጠራቸው፣ ግንኙነት መፍጠራቸው ደግሞ በጣም ለክልሎች ጠቃሚ ነው፣ ለሀገሪቱም ማለት ነው። ይህ ደግሞ የክልል አንድነትን ያጎለብታል። በማህበረሰብ መካከል የተለያዩ ክልሎች ውስጥ የሚኖሩትን ማህበረሰብም መልካም ግንኙነታቸውንም የሚያጠናክርም ነው ማለት ነው። እነዚህ እንግዲህ የፌዴራሊዝም መሰረታዊ መርሆች የምንላቸው፣ የራስና የጋራ አስተዳደር የምንላቸው መሰረታዊ መርሆች ደግሞ በአሁኑ ጊዜ ብዙ ብሔሮች ወይም ደግሞ ብዙ ባህሎች ባለባቸው ማህበረሰቦች ልዩነቶቻቸው ወይም ደግሞ ብዝሃነታቸውን ባከበረ መልኩ አንድነትን ለመገንባት ከፍተኛ ጠቀሜታ እንዳለው እንግዲህ የዘርፉ ምሁራን የተግባቡበት ነው ማለት ነው። ይሄ የራስ አስተዳደርና የጋራ አስተዳደርን አንድ ላይ አጣምሮ የሚሄድ የፌዴራል አስተዳደር ስርዓት ብዝሃነት ባለበት አገር በጣም አንድነትን ብዝሃነት ባለበት ሀገር አንድነትን ለመገንባት ከፍተኛ ጠቀሜታ አለው ብሎ ያምኑታል። የታመነበትም ነው ማለት ነው። ሌላ እንደ መርህ የሚታይ የፌዴራሊዝም መሪ የሚባለው እንግዲህ እኩልነት ነው። በመጀመሪያም ራሱ ፌዴራል እንግዲህ ሲፈታ ራሱ ፍቺው በእኩልነት መሪ ላይ የተመሰረተ ነው ይላል። እኩልነት ማለት ምን ማለታችን ነው? አቻነት ማለት ነው። አንዱ ለሌላው የበታች ያልሆነበት ግንኙነት ማለት ነው። የፌዴራሊዝም ደግሞ የሰው ልጆች በእኩልነት መሪ አንድ ላይ በመሰባሰብ ሰፊና ጥልቀት ያለውን ውይይትና ድርድር በማድረግ ስምምነት ላይ ከደረሱ በኋላ ተፈጥሮአዊ የሆነ መብቶቻቸውን ለራሳቸው ያስቀሩና ከዛን በቃል ኪዳን ማሰሪያነት ሰፊና ጠንካራ የጋራ የፖለቲካና ኢኮኖሚ ማህበረሰብን ለመገንባት የሚያስችላቸው የተለየና ጥሩ አማራጭ ነው ማለት ነው። እንግዲህ ከኢትዮጵያ አንፃር ስናይ የኢትዮጵያ የመንግስታት ግንኙነት ፖሊሲ ማዕቀፍ አንዱም ምንድነው? እኩልነት እና አሳታፊነት ነው ማለት ነው። በሀገራችንም ስናይ ይሄ የመንግስታት ግንኙነት ፖሊሲውን ስናይ እነዚህን መርሆች በውስጡ የያዘ ስለሆነ ከኛ ሀገርም አንፃር በዛ መልኩ ማየት እንችላለን ማለት ነው። የሚገናኙበት መርሆቻቸው የሚገናኙበት መንግስታት ሲገናኙ ምንድነው? በምን መልኩ ነው? በእኩልነት መሪ ላይ partnership ማለት ነው። እዛ ላይ የተመሰረተ መሆን አለበት የሚለው የመንግስታት ግንኙነት ፖሊሲ ማዕቀፍም አሳታፊ መሆን እንዳለበት ይገልጻል ማለት ነው።
ሌላ ሰጥቶ መቀበል መኖር አለበት። እንግዲህ በፌዴራል አስተዳደር ስርዓት ሲኖር ተደጋጋፊነትና አጋርነት መኖር አለበት። ሰጥቶ መቀበል መኖር አለበት። እነዚህ እንደ መሪ የሚታሰቡ የሚያዙ ናቸው። ሌላው ስርዓቱን ለማክበር ቁርጠኛ መሆንም ግድ ነው ማለት ነው። በመጀመሪያ አንድ ላይ ለመኖር፣ አንድ ላይ ለመቀጠል ከወሰኑ በኋላ ነው ወደ ፌዴራል ፖለቲካ ስርዓት የሚሰባሰቡት ማህበረሰቦች። አንድ ላይ ለመቀጠል ከወሰኑ በኋላ ግን ስርዓቱን የማክበርም ቁርጠኛ መሆን አለባቸው። ሌላው ደግሞ ለስርዓቱም ደግሞ ታማኝ መሆን አለባቸው። ለስርዓቱ መገዛት፣ ለስርዓቱ ታማኝ መሆን ወሳኝ ነው ማለት ነው። ስለ መርሆቹ ይሄንን ካልኩ እሴቶቹስ ምንድን ናቸው የሚለውን ማየት እንችላለን ማለት ነው። እንግዲህ የፌዴራል ስርዓት የሚገነባባቸው እሴቶች የፌዴራል አስተሳሰብ ለሰው ልጆች በግልና በጋራ አንድ ላይ እንዲኖሩ የሚያስችላቸው በርካታ መሰረታዊ እሴቶችን በውስጡ የያዘ ነው ብለናል በመጀመሪያ። ይሄ ከሆነ እነዚህ እሴቶች ምንድን ናቸው? ህዝቦችን በግልና በጋራ አንድ ላይ የጋራ ጉዳዮቻቸውንና የግል ጉዳዮቻቸውን አንድ ላይ አጣምሮ በራሳቸው ደግሞ አብሮ እንዲኖሩ ደግሞ የሚያስችላቸው እነዚህ መሰረታዊ የሆኑ እሴቶች ምንድን ናቸው ብለን ስናይ እነዚህ እሴቶች መከባበር፣ እውቅናን መስጠት፣ ሰብአዊነት፣ ተደጋጋፊነት፣ መቻቻል እና ስምምነት የሚሉ ናቸው ማለት ነው። እነዚህ አሁን የምናነሳቸው መሰረታዊ እሴቶች ከፌዴራሊዝም ውስጥ ጽንሰ ሀሳቡ ውስጥ ራሱ ከመጀመሪያ ያሉ ናቸው። መከባበር ሳይኖር መወያየትም አይቻልም። በመጀመሪያም በውይይትና በድርድር ላይ የተመሰረተ ነው የምንለው፣ ስምምነት ላይ የተመሰረተ ብለን ስለሆነ የምንለው መከባበሩ፣ እውቅና መሰጣጠት፣ ሰብአዊነት፣ ለሰው ልጆች ክብር መስጠት፣ ዋጋ መስጠት፣ መደጋገፍ፣ የአንዱን ችግር ሌላው እንደ ራስ አድርጎ ማየት፣ መቻቻል ደግሞ እንደኛ አገር ስናይ፣ እንደ ኢትዮጵያ ሕዝብ ደግሞ ስናይ በጣም ብዙሃነት የበዛበት፣ የተለያዩ ቋንቋ፣ የተለያየ ሃይማኖት፣ የተለያየ ባህል ያለበት ሀገር ደግሞ ሲሆን እነዚህ በጣም አስፈላጊ ናቸው ማለት ነው። መቻቻል፣ መስማማት በጣም አስፈላጊዎች ናቸው ማለት ነው። እነዚህ እንግዲህ የፌዴራሊዝም አስተሳሰቡ የሰው ልጆች መሰረታዊ መብቶችና ነጻነቶችን ባከበረ መልኩ አንድ የጋራ ዴሞክራሲያዊ ስርዓትን ለመገንባት የሚያስችሉ ወሳኝ ናቸው ማለት ነው። አሁን የጠቀስኳቸው እሴቶች ታዲያ እነዚህ ናቸው። መከባበር ናቸው፣ እውቅና መስጠት ነው፣ መቻቻል ነው ስንል መከባበር እንዴት ነው የሚገለጸው? መከባበር ስንልስ ምን ማለት ነው የሚለው ደግሞ እንትን ማለት ማየት እንችላለን ማለት ነው። እንግዲህ መከባበር የፌዴራሊዝም ዋናው እሴት ነው። ምክንያቱም የፌዴሬሽኖች ልዩ ገጽታ፣ ከሌላው ስርዓት የሚለዩበት ገጽታቸው ራሱ በፌዴራል አስተዳደር ስርዓት ውስጥ የፌዴራል መንግስትም ሆነ የክልል መንግስታት ህገ መንግስታዊ በሆነ መልኩ አንዱ ለአንዱ ተገዢ አለመሆኑ ነው። እያንዳንዱም የመንግስት እርከን ከሌላው መንግስት እርከን ሳይሆን በህገ መንግስቱ የተሰጠው ሉዓላዊ የሆነ ስልጣን አለው። ሁለቱም እንደኛ ሀገር ስናይ የፌዴራል መንግስትና የክልል መንግስት ነው። የፌዴራል መንግስትም ሆነ የክልል መንግስት ሁለቱም ሉዓላዊ የስልጣን ባለቤቶች ናቸው። ይሄንን ስልጣን በህገ መንግስቱ ነው የተሰጣቸው፣ ከህገ መንግስቱ የሚመነጭ ነው ማለት ነው። ስለዚህ አንዱ ለአንዱ ተገዢ ወይ ደግሞ አንዱ ለአንዱ አንዱ አንዱ ላይ የተመሰረተ አይደለም ስልጣናቸው። እያንዳንዳቸውም ደግሞ በህግ አውጭነት፣ በአስፈጻሚነትና በግብር ስልጣናቸው ቀጥታ ከህዝቦቻቸው ጋር የሚገናኙ፣ ቀጥታ በዜጎች የሚመረጡ፣ እንደዚሁ ተጠሪነታቸውን ቀጥታ ለህዝቦቻቸው ለህዝቦች የሆነ ነው ማለት ነው። ስለዚህ አንዱ በአንዱ ላይ ለአንዱ ተገዢ ያልሆነበት ነው ማለት ነው የፌዴራል አስተዳደር ስርዓት። ይሄ የፌዴራል ህገ መንግስትንም ስናይ አንቀጽ 50 ንዑስ አንቀጽ 8 ላይ ምንድነው የሚለው? ክልሎች የፌዴራል መንግስት ስልጣንን ማክበር እንዳለባቸው እና የፌዴራል መንግስትም ደግሞ እንዲሁ የክልሎችን ስልጣን ማክበር እንዳለበት ያስቀምጣል። ስለዚህ ሁሉም ግንኙነት መከባበር ላይ የተመሰረቱ መሆን እንዳለባቸው ነው ማለት ነው። ይሄንን ስንል በመንግስታት ግንኙነት ብቻ ሳይሆን ወይ ደግሞ የፌዴራል መንግስትና የክልል መንግስት በመንግስታት መካከል ያለው ግንኙነት መከባበር ላይ የተመሰረተ መሆን አለበት ብቻ ሳይሆን በህዝቦች መካከል፣ በማህበረሰቦች መካከል ያለው ግንኙነት ሁሉ መከባበር ላይ የተመሰረተ ሲሆን የፌዴራል ስርዓቱን፣ የአስተዳደር ስርዓቱን፣ ይሄ የፌዴራል አስተዳደር ስርዓት የምንለውን ማስቀጠል ይችላል ማለት ነው። አንድ ላይ ለመቀጠል የወሰነ ማህበረሰብ ስለሆነ አንድ ላይ ለመቀጠል የወሰነ ማህበረሰብ ደግሞ መከባበር አለበት። ልዩነቶቻቸውን በጠበቀ መልኩ እየተከባበሩ አብሮ መኖር እንዳለባቸው የሚያሳየን ነው ማለት ነው። እንግዲህ የኢትዮጵያ የመንግስታት ግንኙነት ፖሊሲንም ስናይ የእርስ በርስ መከባበርና መተማመን የሚለውን እንደ ዋናው መሪ ያስቀምጣል። በእኛ አገርም እንደ የፌዴራል ስርዓቱን እሴቶችና መርሆችን በሀገራችንም በፖሊሲ ደረጃ ወጥቶ እየተተገበረ መሆኑን ማየት እንችላለን ማለት ነው። እንግዲህ በውይይትና በምክክር ወቅት እያንዳንዱ የግንኙነቱ ባለድርሻ አካላት ሀሳቦቻቸውን፣ የሚያንጸባርቋቸው ሀሳቦች፣ አመለካከቶቻቸው፣ አቋሞቻቸውን ሁሉ እንደ አቋም፣ እንደ አስተሳሰብ በመውሰድ በመከባበር ለዛ ለሀሳቡ ብቻ ሀሳብ እየሰጡ አብሮ በውይይት ስምምነት ላይ መድረስ እንዳለበት የትኛውም በዛ መልኩ ይገለጻል። ሌላው እሴት፣ ዋነኛው እሴት ደግሞ እውቅና መሰጣጠት ነው። እውቅና መሰጣጠት ለእንደ ኢትዮጵያን ለሚመስሉት አገራት ሁሉ በጣም ወሳኝ ነው ማለት ነው። ምክንያቱም ኢትዮጵያ ቅድም እንዳልኩት የብዝሃነት ሀገር ነው። በቋንቋ፣ በሃይማኖት፣ በባህል፣ በተለያዩ የማንነት መገለጫዎች ልዩነቶች የበዙበት ወይ ደግሞ ብዝሃነት የበዛበት አገር ስለሆነ እውቅና በጣም ወሳኝ፣ እውቅናን መስጠት በጣም ወሳኝ ነው። እንግዲህ ምሁራኑ ምንድን ነው የሚሉት? የፌዴራሊዝም ትክክለኛው የሰው ልጆች ፖለቲካዊ አደረጃጀት የሚገለጸው ልዩነቶችን ባከበረና እውቅናን በሚሰጥ አንድነት ውስጥ ነው የሚል አስተሳሰብ ነው ያላቸው። መጀመሪያ የሰው ልጆች ፖለቲካዊ አደረጃጀቱ ራሱ የሚገለጸው ልዩነትን ወይም ደግሞ ብዝሃነትን ባከበረ እውቅናን በሚሰጥ አንድነት ውስጥ መሆን አለበት። አለበለዚያ አብሮ ለመቀጠል በጣም አዳጋች ነው የሚሆነው ማለት ነው። እንግዲህ ልዩነት ወይ ደግሞ ብዝሃነት የምንለው የተለያየ ቋንቋ መናገር፣ የተለያየ ሃይማኖት መከተል፣ የተለያየ ባህል መኖር ተፈጥሮ እስከሆነ ድረስ ያንን ያለንን ብዝሃነት፣ ያለንን ልዩነቶች፣ ተፈጥሯዊ የሆኑ ልዩነቶቻችንን ደግሞ ባከበረን መልኩ እንደዛውም ደግሞ እውቅናን በሚሰጥ መልኩ ነው ግንኙነታችን መሆን ያለበት ማለት ነው። ፌዴራላዊ መሆን ማለት ራሱ ለብዝሃነት ህጋዊ እውቅናን መስጠት እና ማስተናገድ ማለትም እንደሆነ ይገለጻል። በተለይም ግጭት በሚፈጠርበት ቦታ ፌዴራሊዝም ተቋማዊ በሆነ መልኩ ብዝሃነት እንዲስተናገድ ትኩረትን የሚሰጥ ነው። ከሌሎች ሀገሮች ወይ ደግሞ አንድ አይነት ከሆኑት ሀገራት ብዝሃነት ባለበት ሀገር ውስጥ ይህንን ብዝሃ ማንነትን ለማስተናገድ የሚያስችል ወሳኝ የሆነ እውቅናን የሚሰጥ ወሳኝ የሆነ የአስተዳደር ስርዓት ነው ማለት ነው። በተጨማሪም ለክልሎች ብዝሃነት መሰረታዊ እውቅናን የሚሰጥና የሚያስተናግድ የህገ መንግስታዊ ህብረት አንድነት ተግባር ሲሆን የፌዴራሉ ህገ መንግስት ዓላማም ይህን መሰረት ያደረገ ብዝሃነትን በማጎልበት ብዝሃነትና አንድነት መካከል ያለውን ህገ መንግስታዊ የሆነ ግንኙነት ጥሩ በሆነ ሁኔታ ማስቀጠልም ነው። የኢፌዴሪ ህገ መንግስት አንቀጽ 5 ንዑስ አንቀጽ 1 እንደሚለው ሁሉም የኢትዮጵያ ቋንቋዎች እኩል የመስተናገድ እኩል እውቅና ይኖሯቸዋል። እነዚህም እኩል ይስተናገዳሉ ማለት ነው። አንቀጽ 39 ንዑስ አንቀጽ 2 ስናየው ማንኛውም የኢትዮጵያ ብሔር ብሔረሰቦችና ብሔረሰቦች በራሱ ቋንቋ የመናገር፣ የመጻፍና የማሳደግ እናም ባህሉንም ለመግለጽ፣ ለማዳበርና ለማስፋፋት እንዲሁም ታሪኩን የመንከባከብ መብት አለው ብሎ ያስቀምጣል። አንደኛ ለቋንቋዎች ህገ መንግስቱ ለኢትዮጵያ ቋንቋዎች፣ ለሁሉም ቋንቋዎች እውቅና መስጠቱ ነው። ሌላው ደግሞ ለብሔር ብሔረሰቦች ቋንቋ እንደዛውም ለባህል፣ ለቋንቋቸው ነው ለባህላቸው ለማዳበር መብት እንዳላቸው ያስቀምጣል ማለት ነው። ሌላኛው ወሳኙ እሴት ሰብአዊነት ነው። እንግዲህ የሰው ልጅ ሰብአዊ የሆነ ክብር ያለው ሰው ነው። ስለዚህ ሰብአዊ ክብር አንድ ሰው ሰው ከመሆኑ ብቻ፣ ስለመሆነ ብቻ፣ በመሆኑ ብቻ የተከበረ ወይም ደግሞ ዋጋ ያለው በመሆኑ እኛ ወይም ሌሎች ሊኖረን ከሚችለው ከማንኛውም እምነት ወይም አስተሳሰብ በላይ ለሌላው ሰው፣ ለሌላው ቡድን ወይም ማህበረሰብ ሰብአዊነት ዋጋ መስጠት ከምንም የሚቀድም ስለሆነ ሰብአዊነት የፌዴራል ስርዓት መሰረታዊ እሴትም መሆኑ ነው ማለት ነው። ሌላኛው እሴት ሰብአዊነት የሚለው ነው። ሰብአዊነት ደግሞ ሰው ሰው በመሆኑ ብቻ ያለው ክብር ነው። ሰብአዊ ክብር አንድ ሰው ሰው በመሆኑ ብቻ የተከበረ ወይም ደግሞ ዋጋ ያለው በመሆኑ እኛ ወይም ደግሞ ሌሎች ሊኖረን ከሚችል ከማንኛውም እምነት ወይም አስተሳሰብ በላይ ለሌላው ሰው ወይም ደግሞ ለሌላው ቡድን ወይ ደግሞ ለሌላ ማህበረሰብ ሰብአዊነት ዋጋ መስጠት በጣም አስፈላጊ ወይም ደግሞ ከምንም የሚቀድም ነው ማለት ነው። ለዚህም ነው ሰብአዊነት ዋነኛው የፌዴራሊዝም እሴት፣ መሰረታዊ እሴት የሆነው ማለት ነው። ሌላኛው እሴት ተደጋጋፊነት ነው። መደጋገፍ ወይ ደግሞ ተደጋጋፊነት ስንል ምን ማለታችን ነው? በፌዴራል ስርዓት ወይ ደግሞ በፌዴራል ስርዓትስ እንዴት ነው ተደጋጋፊነት የሚገለጸው የሚለውን ተደጋግፎ መስራት፣ መረዳዳትና መተሳሰብ አንዱ ያጋጠመውን ተግዳሮት ለመፍታት በሚያደርገው ጥረት ውስጥ ሌላው ደግሞ ከጎኑ የመቆም ባህልን ደግሞ ማሳደግን የሚገልጽ ነገር ነው። ሀገር የሚገነባው ደግሞ በመደጋገፍ፣ በአጋርነት በመቆም ነው። የአንዱ ችግር የሁሉም ችግር አድርጎ መውሰድ፣ መደጋገፍና ችግሩን ለመፍታት በአጋርነት መቆም በፌዴራል ስርዓት ውስጥ ለሚተዳደሩ ህዝቦች መሰረታዊ እሴት ነው ማለት ነው። በመደጋገፍና በአጋርነት የመቆም እሴት ባለበት ሀገር ውስጥ፣ በሌለበት ሀገር ውስጥ ችግሮችን በጋራ በመሻገር አንድ ጠንካራ ሀገርን ለመገንባት በጣም አዳጋች ነው የሚሆነው ማለት ነው። ስለዚህ በፌዴራል አስተዳደር ስርዓት ውስጥ ተደጋጋፊነት ወሳኝ ነው። የሌላውን ችግር እንደራስ በማየት አንዱ ያጋጠመውን ሌላው በመደገፍ፣ በመደጋገፍ ላይ አብሮ በመቆም ላይ የተመሰረተ ኑሮን ወይ ደግሞ አስተዳደርንም የሚያመለክት ነው ማለት ነው። አንድ ላይ የማይተጋገዙ፣ የማይደጋገፉ ማህበረሰብ እንግዲህ አብሮ ጠንካራ ሀገርን ለመገንባት በጣም በጣም አዳጋች ይሆናል ማለት ነው። ከኢትዮጵያ ጋር አንጻር ለማየት የኢትዮጵያ የመንግስታት ግንኙነት ፖሊሲ ማዕቀፍ አሁንም እንደ መርሆ የሚያየው አንዱ አጋርነት ነው ማለት ነው። አጋርነትና ወንድማማችነት እንደ አንድ የሚገናኙበት ማህበረሰቡ እንደ አንድ የማህበረሰቡ መርሆ ተደርጎ፣ እንደ ግንኙነቱ መርሆ ተደርጎ ተቀምጠዋል ማለት ነው። ፌዴራልና ክልሎች እንዲሁም ማህበረሰቦች እርስ በርሳቸው የሚያካሂዱት ግንኙነት በአጋርነት መርህ ላይ የተመሰረተ መሆን እንዳለበት የግንኙነት ስርዓቱን ከመፍጠር ጀምሮ በአጋርነት መንፈስ ለመስራት ስምምነት የተደረሰበት መሆኑንም ይኖርበታል ማለት ነው። እንግዲህ ይሄ የፌዴራል ስርዓት እሴት በሀገራችን በኢትዮጵያም ደግሞ የመንግስታት ግንኙነት ማዕቀፍ ላይ እንደተቀመጠው መንግስታት ሲገናኙ እንዴት ነው በፌዴራል መንግስትና የክልል መንግስትም ቢሆን የክልሎችም ቢሆን ሲገናኙ አጋርነትና ወንድማማችነት ላይ የተመሰረተ ግንኙነት መሆን እንዳለበት ያስቀምጣል ማለት ነው። ሌላውና ወሳኙ የፌዴራል ስርዓት እሴት ደግሞ መቻቻል ነው ማለት ነው። አሁንም ልክ እውቅናን እንደመስጠት ሁሉ ብዝሃነት ባለበት ሀገር ውስጥ መቻቻል መሰረታዊ ጉዳይ ነው ማለት ነው። መቻቻል ስንል እንዴት ነው ለሚለው፣ መቻቻል የሌሎችን እምነት፣ የአኗኗር ዘይቤና አመለካከት ለመቀበል ፈቃደኛ መሆንን የሚገልጹ ሲሆን እንደ ዜጋ የሌሎችን ሀሳብ፣ ባህል፣ ሃይማኖት፣ ቋንቋ ወዘተ እነዚህ ነገሮች የራስህን ያህል ጥሩ ወይም ደግሞ ጠቃሚ፣ ተወዳጅ መሆኑን መቀበልና ማድነቅ መቻል ነው ማለት ነው። ከኛ የሚለዩት ሰዎች የቋንቋቸውን፣ ሃይማኖታቸውን፣ ባህላቸውን ማድነቅ ጥሩ ነው ብሎ የራሳችንን ጥሩ ነው ብሎ እንደምንቀበል ሁሉ የሌላውንም ሃይማኖት፣ የሌላውንም ቋንቋ፣ የሌላውንም ባህል ልክ እንደኛው ጠቃሚ ነው፣ ጥሩ ነው፣ ተቀባይነት ያለው ነው በማለት በማድነቅ መቀበል እና ማክበር መቻል እንደ አንዱ መቻቻል ነው ማለት ነው። የሌሎችን አመለካከትና ሀሳብ ለማዳመጥ ፈቃደኛ መሆን ነው መቻቻል ስንል። የራሳችንን አመለካከት ብቻ ማንጸባረቅ ብቻ ሳይሆን የሌሎችንም አመለካከት የሌሎችንም ሀሳብ ለማዳመጥ መጀመሪያ ፈቃደኛ መሆንን የሚጠይቅ ነው። የተለያዩ ሃይማኖቶች እና ቋንቋዎች እንደዚሁም ደግሞ የተለያዩ የሌሎችን ባህላዊ የሆኑ ባህሪያት ካሏቸው ሰዎች ጋር ደግሞ አብሮ መኖር መቻል፣ ከኛ ከሚለዩት ሰዎች ጋር አብሮ በቋንቋ ከሚለዩን፣ በሃይማኖት ከሚለዩን፣ በባህል ከሚለዩን ሰዎች ጋራ አብሮ የመኖር መቻል፣ አብሮ መኖር መቻል ራሱ እንደ መቻቻል ዋና መቻቻል ነው ማለት ነው። ከኛ ስለሚለዩት ሰዎች ወይም ቡድን ደግሞ የበለጠ ለመማር ፈቃደኛ ስንሆን መቻቻልን ማዳበር እንጀምራለን ማለት ነው። ሌሎች እኛ መረዳት ስንጀምር ሌላው ይረዳናል። የእኛ ችግር፣ የሰው ልጅ ችግር ሌላውን ሳይረዳ ሰው እንዲረዳው መፈለጉ ነው ማለት ነው። አንዱ ማህበረሰብ እኔ ከኔ የሚለየውን ማህበረሰብ መረዳት ካልቻልኩኝ ወይም ደግሞ መስማት ካልቻልኩኝ ሌላው እኔን ብቻ እንዲሰማኝ እንዲረዳኝ መፈለግ እንግዲህ በጣም ችግር ስለሆነ ሌሎችን እኛ መረዳት ስንጀምር ሌሎችም ይረዱናል ማለት ነው። እንደ ኢትዮጵያ ብዝሃ ማንነት፣ ባህል፣ ቋንቋና ሃይማኖት ባለበት ሀገር ውስጥ ደግሞ አብሮነትና መልካም ግንኙነትን እየዳበረ እንዲሄድ ሌሎችን መቀበልና ከሌሎች ጋራ በሰላም አብሮ ለመኖር መቻቻል ቁልፍ እሴት ነው ማለት ነው። እንግዲህ እንዴት ነው የምንቻቻለው? አሁን የዘረዘርኳቸው ናቸው። ሌሎችን ለማዳመጥ፣ ከሌሎች ለመማር፣ ሌሎች ከኛ የሚለዩት ያሏቸው የተለየ ማንነትን ደግሞ ለመቀበል፣ ማድነቅ፣ እንደ ራሳችን መውደድ፣ ማክበር ዋናው የመቻቻል ባህሪ ነው ማለት ነው። ሌላኛው ስምምነት ነው። ከመጀመሪያው የፌዴራል አስተዳደር ስርዓት በእኩልነት መሪ ላይ የተመሰረተ በውይይትና በድርድር በስምምነት የሚፈጠር ነው ይላል። እንግዲህ አንዱ ስምምነት ነው ማለት ነው። ስምምነት ማለት ይሁንታ መስጠት ማለት ነው። መፈቃቀድ ማለት ነው። የጋራ ጉዳይ አለን ብሎ የሚያስብ እንግዲህ ማህበረሰብ ስምምነት ማለት ይሁንታ መስጠት መፈቃቀድ ሲሆን የጋራ ጉዳይ አለን ብሎ ደግሞ የሚያስብ ማህበረሰብ፣ አብረን የምንኖር ማህበረሰብ ብሎ የሚያስብ ማህበረሰብ ይህን መጀመሪያ ስምምነት ላይ የተመሰረተ አብሮ የመኖርን እሴት ሊያዳብር የሚገባ ጉዳይ ነው። ስለዚህ ስምምነት መጀመሪያ መፈቃቀድን፣ ይሁንታን መሰጣጠትን የሚጠይቅም ነው ማለት ነው። ፌዴራሊዝም በስምምነትና በመተባበር ላይ የተመሰረተ ቀጣይነት ያለው ድርድርና ግጭቶችን የመፍታት ጥበብ በመሆኑ ወሳኝ እሴት ነው ይላል። ስምምነት እንግዲህ በፌዴራል አስተዳደር ስርዓት ውስጥ እንግዲህ ልዩነቶች ይኖራሉ። የተለያዩ ማህበረሰብ አንድ ላይ የሚኖሩበት ነው ብለናል። እንደ ሀገራችንም ስናይ እንደ ኢትዮጵያ የተለያዩ ብዝሃ ማንነት ያለበት አገር አንድ ላይ ደግሞ አንድነትን በመፍጠር አንድ ላይ የሚኖር ማህበረሰብ እስከሆነ ድረስ የተለያዩ ግጭቶች ሊፈጠሩ ይችላሉ። የተለያዩ አስተሳሰቦች ሊፈጠሩ ይችላሉ። በቀጣይነት ግን እነዛን ግጭቶች፣ እነዛን የተለያዩ ሀሳቦችን በድርድር፣ በስምምነት፣ በመወያየት ግጭቶችን እየፈቱ ለመሄድ የሚጠቅም እና ወሳኝ ሚና ያለው ነው ማለት ነው ስምምነት። ከሀገራችንም አንፃር ስናይ እንግዲህ የሀገሪቱ ህገ መንግስት ዋነኛው እሴት ነው ማለት ነው። የኢትዮጵያ ህገ መንግስት ዋነኛው እሴት ስምምነት ነው ማለት ነው። ያለ ስምምነት በፌዴራል አስተዳደር ስርዓት ውስጥ ስምምነት በሌለበት ለመቀጠል በጣም አስቸጋሪ ስለሚሆን ስምምነት ዋነኛ እሴት ነው። የኢትዮጵያ ህገ መንግስትም እንደዚሁ እንደ ዋነኛ እሴት አስቀምጦታል ማለት ነው። እንግዲህ የኢፌዴሪ ህገ መንግስትም ደግሞ ራሱ የሆነ እሴቶችን በውስጡ ያካተተ ነው። እነዚህ እሴቶች የትኞቹ ናቸው የሚለውን ለማየት ከሀገራችን ፌዴራላዊ ስርዓት ጋር አያይዘን ስንመለከት የኢፌዴሪ ህገ መንግስት አንቀጽ 1 ራሱ ፌዴራላዊና ዲሞክራሲያዊ የመንግስት አወቃቀርን የሚደነግግ ሲሆን በላይ ካነሳናቸው የፌዴራል ስርዓት እሴቶች አንጻር የኢፌዴሪ ህገ መንግስት የትኞቹ ናቸው፣ ይመሳሰላሉ ወይ፣ በዝርዝርስ እነዚህ እነምን ናቸው የሚለውን እናያለን። አንዱ መፈቃቀድ ነው። መፈቃቀድ ማለት ደግሞ ከላይ ስምምነት ብለን ካነሳነው ጋር የሚመሳሰል ነው። መፈቃቀድ ማለት ስምምነት መግለጽ፣ ይሁንታ መስጠት፣ የጋራ ጉዳይ አለን ብሎ ማሰብን የሚጠይቅ እና ከዚህም የተነሳ በሀገራችንም መፈቃቀድ ዋነኛው እሴት ነው ማለት ነው። ሌላው ብዝሃነት ነው። እውቅና መስጠት የሚለው ነገር ከላይ አንስተናል።
እውቅናን መስጠት የሚያስፈልገው ብዝሃነት ባለበት ሀገር ውስጥ ነው። ስለዚህ የኢትዮጵያ አንዱ መገለጫ ብዝሃነት ስለሆነ በዚህ መሰረት ብዝሃነት የሀገራችን ነባራዊ ሁኔታና ዋና መገለጫ መሆኑ ይህ እሴት ከብዙ ህገ መንግስቱ ገጽታዎች ላይ የተንጸባረቀም ነው። ስለዚህ ብዝሃነት ዋነኛው የኢፌዴሪ ህገ መንግስት እሴት ነው ማለት ነው። አብሮነትና መልካም ግንኙነትም ሌላኛው እሴት ነው። አብሮነታቸውንና የጋራ ተጠቃሚነታቸውን የሚጎዳ ግንኙነት በመታገል መልካም ግንኙነትን ለማጠናከር የተወሰደ እሴት መሆኑን የሚያመለክት ነው ማለት ነው። እንግዲህ የኢትዮጵያ ብሔሮች፣ ብሔረሰቦችና ህዝቦች መልካም ግንኙነታቸውን ለማጠናከር የተወሰደ ዋነኛው እሴት ነው ማለት ነው፣ አብሮነትና መልካም ግንኙነት። ሌላኛው ተደጋጋፊነትና አጋርነት ነው። ከላይ አጋርነት ምን ማለት እንደሆነ አንስቼ ነበረ። የፌዴራል አስተዳደር ስርዓት ውስጥ ሀገር የሚገነባው እንግዲህ በመደጋገፍና በአጋርነት በመቆም፣ የአንዱ ችግር የሁሉም ችግር አድርጎ መውሰድ፣ በመደጋገፍ እና ችግሩን ለመፍታት በአጋርነት መቆም በፌዴራል ስርዓት ውስጥ ለሚተዳደሩ ህዝቦች መሰረታዊ እሴት እንደመሆኑ የኢፌዴሪ ህገ መንግስትም እንደ ዋነኛው እሴት አድርጎ ወስዶታል ማለት ነው። ሌላኛው ስነ ልቦናዊ አንድነት ነው። የኢፌዴሪ ህገ መንግስት ዋነኛው ሌላኛው ዋነኛ እሴት ደግሞ ስነ ልቦናዊ አንድነት ነው። በአንድ ሀገር ውስጥ የሚኖር ዜጋ የዚህ ሀገር ህዝብ ወይም ደግሞ የዛ ሀገር ህዝብ አካል ነኝ ብሎ ለማሰብ የሚያስችለው የስነ ልቦና አንድነት ሊኖረው የግድ ይላል ማለት ነው። ስነ ልቦናዊ አንድነት ስንል ከማያውቁ ህዝብ ጋር፣ ህዝብ ጫፍና ጫፍ ነው የሚኖረው፣ የተለያየ ቦታ ነው የሚኖረው። ሁሉም በአካል የማያውቋቸውን የአንድ ሀገር ህዝቦችን ስብስብ የዛ ህዝብ አባል ነኝ ብሎ ለራሱ ማሰብን የሚያስችል የስነ ልቦና አንድነት ሲኖረው ነው ማለት ነው ስነ ልቦናዊ አንድነት የሚኖረው። ስለዚህ በኢፌዴሪ ህገ መንግስትም የጋራ ጥቅምና አመለካከት አለን ብለን ስለምናምን ብሎ የሚቀጥለው ቃል የሚለው ህገ መንግስቱ አገላለጽ አብሮ የኖረ የተሳሰረ ግንኙነት አለ ብሎ የሚያምን ማህበረሰብ እንደሆነ፣ ለዚህም ደግሞ እውቅናን የሰጠ እንደሆነ እንደሰጠ የሚያሳይ እሴት ነው ማለት ነው። ይሄ ስነ ልቦናዊ አንድነት የምንለው። እንግዲህ በላይ ካነሳናቸው በተጨማሪም የፌዴራላዊ እሴት ወይ ደግሞ ፌዴራላዊ ስርዓትን በብቃት ለማስኬድ ጠንካራ የጋራ ማንነት ስሜትና ለብዝሃ ማንነቶች ፍላጎቶች ደጋፊ የፖለቲካ ባህል፣ ህገ መንግስታዊነት፣ የህግ የበላይነት መከበር፣ ፍትህ፣ ነጻነት እና ተግባራዊ ዲሞክራሲያዊ ሂደቶችን ይጠይቃል ማለት ነው። እነዚህ ሁሉ ከላይ ያነሳናቸው እንደ እሴት እንደ መርሆ ያነሳናቸው እንዳሉ ሆኖ ደጋፊ የሆነ ባህል ሊኖር ይገባል ማለት ነው። ይሄንን የፌዴራል አስተዳደር ስርዓትን የሚደግፍ ባህል፣ ህገ መንግስታዊነት፣ የህግ የበላይነት ማክበርን፣ ፍትህ መኖር አለበት፣ ነጻነት መኖር አለበት። ዴሞክራሲያዊም ደግሞ ተግባራዊ የሆነ የዴሞክራሲ ሂደቶችን የሚጠይቅ ስለሆነ እነዚህ ወሳኞች ናቸው ማለት ነው። በመሆኑም የፌዴራል መንግስት እና ክልሎች ብቻ ሳይሆኑ ህብረተሰቡም የፌዴራል ስርዓት መርሆና እሴቶችን ማክበር፣ መደገፍና በተግባር መተግበርም የፌዴሬሽኑን ውጤታማና የተረጋጋ ያደርገዋል ማለት ነው። አለበለዚያ የፌዴራል አስተዳደር ስርዓት የምንለው ማስቀጠል በጣም አስቸጋሪ ይሆናል ማለት ነው። ህዝቡም በመንግስታት መሀል ያለው ግንኙነት ብቻ ሳይሆን፣ መንግስት ብቻ ሳይሆን፣ ህዝቡም ብቻ ሳይሆን፣ መንግስትም ህዝብም እነዚህን መርሆች እና እሴቶች ማክበር፣ መደገፍ፣ መተግበር ፌዴሬሽኑን ውጤታማና የተረጋጋ ያደርገዋል ማለት ነው። እንግዲህ የተለያዩ ጥናቶች እንደሚያሳዩት የፌዴራል መርሆችና እሴቶችን፣ እነዚህን ያነሳናቸውን መርሆችና እሴቶችን አጥብቆ የሚከተሉ፣ የሚተገብሩ የፌዴራል ስርዓቶች በጣም የተረጋጋና ረጅም ጊዜም ከሚቆዩ የፖለቲካ ስርዓቶች መካከል ናቸው። አሁን ብዙ ጊዜ የፌዴራል አስተዳደር ስርዓት ኖሮ ግን ደግሞ መርሆቹን እሴቶቹን የማይከተሉ ከሆነ ያ የፌዴራል ስርዓቱ የተረጋጋ፣ ሰላማዊ እና ለረጅም ጊዜ የሚቀጥል ሊሆን ስለማይችል እንደ ጥናቶቹም የሚያሳዩት እነዚህን መርሆችና እሴቶች አጥብቆ የሚከተሉት፣ የሚተገብሯቸው የፌዴራል ስርዓቶች የፌዴራል ፖለቲካ ስርዓቶች በጣም የተረጋጋና ረጅም ጊዜም የቆዩ የፖለቲካ ስርዓቶች በመባል ይታወቃሉ ማለት ነው። ፌዴራላዊ ስርዓቶች እንግዲህ አንዴ ከተመሰረቱ በኋላ የሚቆዩበት ወይም ደግሞ የሚቀጥሉበት ምክንያት ራሱ ሊያስቀጥላቸው የሚችሉት እነዚህ ዋነኞቹ መሰረታዊ የሆኑ መርሆችና እሴቶቹ ናቸው ማለት ነው። እንግዲህ ይህ የሚያሳየው ሁለቱም የአስተዳደር እርከኖች እንደዚሁም ህዝቦች የፌዴራል ድርድርን ካልተከተሉ የፌዴራል ስርዓቱ በተለየ መንገድ ወይም ደግሞ ሊሰራ ይችላል ማለት ነው። በተለየ መንገድ ሊሄድ ይችላል። መርሆችን የማይከተሉ ከሆነ፣ እሴቶችን የማይከተሉ ከሆነ፣ በውይይት ላይ የተመሰረተ፣ በድርድር ላይ የተመሰረተ፣ ግጭቶችን ሲፈጠሩ በድርድር በውይይት እየፈቱ የማይሄዱ ከሆነ የስርዓቱ በሌላ በተለየ መልኩ ሊሄድ ይችላል። ሰላማዊ የመሆኑ፣ የተረጋጋ የመሆኑ ጉዳይ አጠያያቂ ሊሆን ስለሚችል ዋነኞቹ እነዚህን የፌዴራል ፖለቲካ ስርዓትን የሚከተሉ ሀገሮች የእኛንም ሀገር ጨምሮ መርሆቹን፣ የፌዴራል ስርዓት የአስተዳደር ስርዓት መርሆቹን፣ እሴቶቹን በመከተል፣ በመደገፍ፣ በመተግበር ሊሰሩ ይገባል ማለት ነው። አመሰግናለሁ።